አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። ውድ አድማጮቼ እንደምን አላችሁ? አሁን ይዤላችሁ የመጣሁት የዓሊ ኢብን አቡ ጣሊብ ረዲየላሁ አንሁ የህይወት ታሪክ ክፍል 3 ስለሆነ በጥሞና ተከታተሉኝ ዘንዳ ጋብዣችኋለሁ። የዓሊይ ትሁትነት። ሰይድ ዓሊ ብን አቡ ጣሊብ ከሰዎች ሁሉ ጀግና ማን እንደሆነ ሲጠየቁ
አቡበከር ናቸው
በማለት መለሱ።
በመካ ከተማ ውስጥ ነቢዩን ሰለላሁ ዐለይሂ ወሰለም ከጥቃት ለመከላከል ብለው 10 ሙሽሪኮች መሃል ገብተው ሲጋፈጡ አይቻለሁ። አላህ ጌታዬ ነው በማለት ልትገሉት ነው ወይ በማለት ሲሞግቷቸውም ተመልክቻለሁ።
አንድ ቀን ልጃቸው መሐመድ
ከረሱል ሰለላሁ ዐለይሂ ወሰለም ቀጥሎ ምርጥ ሰው ማን ነው ይላሉ?
ሲል ጠየቃቸው። ዓሊይም
አቡበከር ናቸው
አሉ።
ቀጥሎስ?
አላቸው።
ዑመር ናቸው
አሉ።
ከዚያስ?
አላቸው።
ከዚያማ ዑስማን ነው
አሉት። መሐመድም
ከዚያስ በመቀጠል እርሶ ነዎትን?
ሲላቸው ዓሊይ
እኔ ሙስሊም ግለሰብ ነኝ
በማለት መለሱለት። ዓሊይ ቢን አቡ ጣሊብ ለቤተሰባቸው የሚሆን ዱቄትና ዳቦ ያለበት ከረጢት ተሸክመዋል። ሰዎች ተመለከቷቸውና
አሚር አልሙእሚኒን ሆይ እኛ እንሸከምሎትን?
አሏቸው። እሳቸውም
የለም፣ አንድ ሰው የቤተሰቡን ሸክም ራሱ ብቻ ነው መሸከም ያለበት
ሲሉ መለሱ። ትክክለኛ ዛሂድ ማለት ዱንያ ወይም ሀብት በእጁ እያለም ብዙም ለዱንያ የማይንገበገብ ነው። ታላቁ ኸሊፋ ዑመር ኢብን አብዱልዓዚዝ የዓሊይን ዛሂድነት ሲመሰክሩ እንዲህ ይላሉ።
በዚህ ምድር ላይ ከነቢያት ቀጥሎ እንደ ዓሊይ አይነት ዛሂድ ሰው አይቼ አላውቅም።
አንዱ እንዲህ ይላል።
በአንድ ሌሊት ዓሊይ ኢብን አቡ ጣሊብን እየተመለከትኳቸው ነበር። እርሳቸው ግን አላዩኝም። በሌሊት ተነስተው እየሰገዱ ነበር። እስኪንቀጠቀጡ ድረስ ለረጅም ጊዜ ያህል ቆሙና ከዚያም ተቀመጡ። ከሰገዱ በኋላ ጺማቸውን በእጃቸው ይዘው በጣም አለቀሱና እንዲህ አሉ። አንቺ ዱንያ ሌላውን አታይ፣ እኔን ግን አታታይም፣ በሶስት ፈትቼሻለሁ ሲሉም ሰምቻለሁ።
እነዚያ ገንዘቦቻቸውን በሌሊትና በቀን በድብቅም በግልጽም የሚለግሱ ሱረቱል በቀራ 274 የሚለው የቁርአን አንቀጽ ሲወርድ ዓሊ 4 ዲርሃም ነበራቸው። አንዱን ቀን፣ አንዱን ሌሊት፣ አንዱን ደግሞ በድብቅ፣ አንዱን ደግሞ በግልጽ መጸወቱት። የነበራቸው ጽኑ እምነት። አንድ ቀን አንድ ሰው ወደ ዓሊ መጣና የሆኑ ቡድኖች ሊገሏቸው እንደተስማሙ ይነግራቸውና እንዲደበቁ ይመክራቸዋል። ዓሊ እንዲህ አሉት።
አንተ ሰው፣ በምድር ላይ ያለ ማንም ሰው ከአላህ የታዘዘና የሚጠብቁት ሁለት መልአኮች እንዳሉ አታውቅምን?
አንድ ሰው ወደ ዓሊ ይመጣና ምጽዋት ይጠይቃቸዋል። ዓሊ ለልጃቸው ሐሰን እንዲህ ይሉታል።
ወደ እናትህ ሂድና የሰጠሁሽን ድርሃሞች ላኪልኝ በላት
በማለት ይልኩታል። ሐሰን ወደ እናቱ ከሄደ በኋላ ተመልሶ መጣና በዲርሃም ዱቄት መግዛት እፈልጋለሁ ብላለች ይላቸዋል።
ወላሂ በእጃችን ካለው ነገር ይልቅ በአላህ እጅ ባለው ብንተማመን ኢማናችን የጸና አይሆንም
ይላሉ። ከዚያም ዲርሃሞቹን ተቀብለው ምጽዋት ለጠየቃቸው ሰው ሰጥተውት እንዲህ ይላሉ።
ወላሂ በመልካም ሥራ የመጣ ሰው ለእርሱ 10 ቢጤዎች አጅሮችን ያገኛል በሚለው የአላህ ቃል በጽኑ አምናለሁ።
ከዚያም በመንገድ ላይ ጥቂት እንደተጓዙ ግመል የሚሸጥ ሰው ያገኛሉ። ዋጋውን ሲጠይቁ 140 ዲርሃም እንደሆነ ይነግራቸዋል። ዓሊይ ግመሉን በዱቤ ይወስዱታል። የወሰዱትን ግመል ገበያ አውጥተው ለመሸጥ ይሞክራሉ። ወዲያውኑ በ200 ዲርሃም ይሸጡትና 60 ዲርሃም ያተርፋሉ። ገንዘቡን ለሰውየው መልሰው 60 ዲርሃም ይዘው ወደ ቤታቸው ይሄዳሉ። እመቤት ፋጢማም ገንዘቡን ከየት እንዳመጡት ትጠይቃቸዋለች። እንዲህ የሚለውን የቁርአን አንቀጽ ያነቡላታል። በመልካም ሥራ የመጣ ሰው ለእርሱ 10 ቢጤዎች አሉት። አቡል ሐሰን ከሌሉበት ችግር በአንተ እንጠበቃለን። አሚረል ሙእሚኒን ዑመር ኢብኑ ኸጣብ ብዙ ጊዜ እንዲህ ይሉ ነበር።
አላህ ሆይ፣ አቡል ሐሰን ዓሊይ ከሌሉበት ችግር በአንተ እንጠበቃለን።
ዑመር ይህን የሚሉት ዓሊይ ለማንኛውም ችግር ፈጣን የመፍትሄ ሐሳብ ስለሚያቀርቡ እርሳቸው በሌሉ ሰዓት ችግር ከተፈጠረ መፍትሄው ያስቸግር ስለነበር ነው። የሰይድ ዓሊ ፈትዋ በጥበብ የተሞላ መሆኑን የመሰከረ አንድ ክስተት በኩፋ ከተማ ውስጥ ተከሰተ። በወቅቱ ሰዎች በጉዳዩ ዙሪያ የተለያየ አስተያየት ሰንዝረው ነበር። ነገሩ እንዲህ ነው። በኩፋ ከተማ ውስጥ አንድ የተቆፈረ ጉድጓድ ነበር። አንድ አንበሳ ጉድጓዱ ውስጥ ወደቀና ሰዎች ነገሩን ለማየት በጉድጓዱ ዙሪያ ተሰባሰቡ። ከተሰበሰቡ ሰዎች ውስጥ አንዱ ወደ ጉድጓዱ ወደቀ። ልክ ሲወድቅ አጠገቡ የነበረውን ሰው ጎተተው። የጎተተውም ሌላውን ጎተተ፣ ይሄኛውም ሌላውን ጎተተ። አራት ሰዎች እየተጓተቱ ወደ ጉድጓዱ ውስጥ ወደቁና ሞቱ። ለሟቾቹ የደም ካሳ በመክፈሉ ዙሪያ ሰዎች የተለያየ ሐሳብ ስለሰነዘሩ ጉዳዩ ወደ ዓሊ ኢብን አቢ ጣሊብ ረዲየላሁ አንሁ ዘንድ አመራ። ዓሊይም ጉዳዩን ከልባቸው አጤኑና ከዚያም የሚከተለውን ፈረዱ። ለአንደኛው ሩብ የደም ካሳ ወይም ዲያ እንዲከፍለው ወሰኑለት። ሩብ ካሳ ማለት 10 ግመሎች ማለት ነው። ለሁለተኛው 1/3 የደም ካሳ እንዲከፍለው ወሰኑለት። ይህም 20 ግመሎች ማለት ነው። ለሶስተኛው ደግሞ ግማሽ የደም ካሳ እንዲከፍለው በየኑለት። ይህኛው 30 ግመሎች ማለት ነው። ለአራተኛው ሰውም ሙሉ የደም ካሳ እንዲከፍለው ፈረዱለት። ሙሉ ማለት 60 ግመሎች ማለት ነው። ሰይድ ዓሊ እንዲህ ሊፈርዱ የቻሉት አንደኛው ሰው ለሶስት ሰዎች መሞት ምክንያት በመሆኑ፣ ሁለተኛው ደግሞ ለሁለት ሰዎች መሞት ምክንያት በመሆኑ፣ ሶስተኛው ደግሞ ለአንድ ሰው መሞት ምክንያት በመሆኑ ነበር። አራተኛው ግን ማንም እንዲሞት ምክንያት ስላልሆነ ሙሉ የደም ካሳ እንዲከፍለው ወሰኑ። ከዚያ ጉድጓዱን የቆፈሩት ጎሳዎች ካሳቸውን እንዲከፍሉ በማድረግ ለአራት ሟች ቤተሰቦች እንዲሰጥ አድርገዋል። ከዕለታት አንድ ቀን አንዲት ሴት ወደ ሰይድ ዓሊ መጣችና ወንድሜ 600 ድርሃም ትቶ እንደሞተና ትቶ ከሞተው ዲርሃም ውስጥ የደረሳት ወይም የወረሰችው አንድ ዲርሃም ብቻ በመሆኑ ቅሬታዋን አሰማች። ዓሊይ ረዲየላሁ አንሁ እንዲህ አሏት።
ምናልባት ወንድምሽ ሚስት፣ ሴት ልጅ፣ እናትና 12 ልጆች ኖሮት እንዳይሆን
አሏት። እሷም እውነታቸውን እንደሆነ ተስማማች። እሳቸውም በመቀጠል
እንግዲያውስ አንቺ ሊደርስሽ የሚገባው አንድ ድርሃም ብቻ ነው
ብለው አሰናበቷት። ዓሊይ ከኸሊፋዎች ጋር የነበራቸው ግንኙነት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለነቢይነት ማዕረግ ሲበቁ ሰይድ ዓሊ የ10 ዓመት ልጅ ነበሩ። ሰይድና አቡበከር ረዲየላሁ አንሁ ደግሞ የ38 ዓመት ጎልማሳ ነበሩ። ዑመር ደግሞ በወቅቱ የ28 ዓመት ወጣት ነበሩ። ስዲቅ ዓሊይን እጅግ አድርገው ይወዷቸው ነበር። ከዕለታት አንድ ቀን አቡበከር ረዲየላሁ አንሁ ከነቢዩ ሰለላሁ ዐለይሂ ወሰለም በስተቀኝ ተቀምጠው ነበር። ሌሎች ሰሃቦች ደግሞ ረሱልን ሰለላሁ ዐለይሂ ወሰለም ከበዋቸው ተቀምጠዋል። ዓሊይ ቢን አቡ ጣሊብ ከውጭ ሲመጡ አቡበከር ከነቢዩ ሰለላሁ ዐለይሂ ወሰለም አጠገብ የሚቀመጡበት ቦታ ይፈልጉላቸው ጀመር። ክፍት ቦታ አጡ። አቡበከር ጠጋ በማለት ዓሊይ ከነቢዩ ሰለላሁ ዐለይሂ ወሰለም ዘንድ አጠገብ እንዲቀመጥ አደረጉ። ነቢዩ ሰለላሁ ዐለይሂ ወሰለም አቡበከር በፈጸሙት ተግባር ደስ ተሰኙና ፈገግ አሉ። አቡበከር ኸሊፋ የሆኑ ዕለት ሰዎች አመራራቸውን ለመቀበል ቃል ገቡላቸው ወይም ሙባይዓ አደረጉላቸው። ሰይድ ዓሊ ሙባይዓ ሳይፈጽሙ 2 ቀናት ዘገዩ። አቡበከር ለምን እንደዘገዩ ሲጠይቋቸው ሰይድ ዓሊ እንዲህ አሉ።
ወላሂ የዘገየሁት በገጠመኝ ሐዘን ምክንያት ነው።
ከዚያም ወደ ሰዎች ብቅ አሉና እንዲህ ተናገሩ።
ወላሂ ለዚህ ኡማ ኸሊፋነት እንደ አቡበከር ያለ ተገቢ ሰው አላየሁም። ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በመሆን በዋሻ ውስጥ ስቃይ ተቀብለዋል። የሁለት ሁለተኛ ተብሏል። ነቢዩ ሰለላሁ ዐለይሂ ወሰለም ሰላት እንዲያሳድግ የሚፈቅዱለትም ለአቡበከር ረዲየላሁ አንሁ ነበር። ሌላ ሰው እንዲያሰግድ ቢፈልጉ ባደረጉት ነበር።
ሰይድ ዓሊ ችግር ሲገጥማቸው ምንጊዜ ቢሆን የሚያወያዩት ዓሊይንና ዑመርን ነበር። ሲዲቅ ኸሊፋ በሆኑ ሰዓት አንዳንድ ሰዎች የክህደት እንቅስቃሴ ሲያደርጉ መዲና ከተማን የሚጠብቅ ሰራዊት መደቡና ዓሊይ መሪያቸው እንዲሆኑ ሾሟቸው። አቡበከር ራሳቸው ወጥተው የጥፋት ኃይሎችን ለመዋጋት ሲንቀሳቀሱ ሰይድ ዓሊ የግመሏን ልጓም እየሳቡላቸው፣
አቡበከር ሆይ፣ ነቢዩ ሰለላሁ ዐለይሂ ወሰለም በኡሁድ ጦርነት ወቅት የተናገሩት ላስታውሶ ትወዳለሁ
አሏቸው። አስሲዲቅ ፋርስና ሮሞችን ለመዋጋት እቅድ ሲነድፉ ዓሽረቱል ሙበሽሪን ጭምር ያሉባቸው ብዙ ሰሃቦችን በመሰብሰብ በጉዳዩ ዙሪያ ያማክሯቸዋል። አቡበከር ከሰራዊቱ ጋር አብረውት መዝመት ፈልገው ነበር። ሰሃባዎች የየግል አስተያየታቸውን ሰነዘሩ። ልክ የዓሊይ ተራ ሲደርስ
ምን ትላለህ አቡል ሐሰን?
አሉት አቡበከር። ዓሊይ እንዲህ አሉ።
አላህ ካለ እርሶ ድል ያደርጋሉ። ሰራዊቱንም ተከትለው ይሄዱ። እዚህ ሆነውም ሰራዊቱን ይላኩ። ድል የሚያደርጉት እርሶ ኖት ከአላህ ጋር።
ሲዲቅም
እንዴት አወቅ?
ሲሉ በመገረም ይጠይቋቸዋል። ዓሊይም
በነቢዩ ሰለላሁ ዐለይሂ ወሰለም ንግግር ላውቅ ችያለሁ። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አላህ የመሬትን ክፍል በሙሉ አሳየኝ። የኡመቴ ግዛት አላህ ያሳየኝ በሙሉ ያካትታል።
አስሲዲቅም
አላህ በመልካም ያበስሮት፣ ድል መሆኑ ይታየኛል
አሉና ወደ ፋርስና ወደ ሮም ያቀዱትን ዘመቻ ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም ሲያርፉ በፍድቅ የሚባል መሬት ኸይበር ውስጥ ነበራቸው። እመቤት ፋጢማ ከዚህ መሬት ድርሻ እንዳላት አሰበች። አቡበከር ግን እኛ ነቢያቶች ቁሳቁስ አንወርስም የሚለውን የነቢያችን ሰለላሁ ዐለይሂ ወሰለም ቃል ስለሚያውቁ የእርሷን ሐሳብ አልተጋሩም። ፋጢማ ግን ይህን ሐዲስ አታውቅም ኖሯልና አቡበከርን ወቀሰቻቸው። ብዙ ወራት በዚሁ ኩርፊያ ጸንታ ቆየች። ፋጢማ ታማ ተኛችና አቡበከር ሲዲቅ ሊጠይቋት መጡ። ዓሊይን አገኟቸውና ውስጥ ለማስገባት አስፈቀዷቸው። ዓሊይም
ፋጢማን አስፈቅጃት ልምጣ
ብለው ይሄዳሉ።
የአላህ መልእክተኛ ኸሊፋ በር ላይ ሆነው ለመግባት ያስፈቅዱሻል። ሊጠይቁሽ መጥተው ነው። ትፈቅጂላቸዋለሽን?
ይሏታል ዓሊይ። ፋጢማም
እርሶ ምን ይላሉ?
ትላለች። እሳቸውም
ቢገቡ እወዳለሁ።
ይላሉ። እርሷም እንዲገቡ ይፍቀዱላቸው በማለት ነገረቻቸው። ሰይድ ዓሊ ኸሊፋ እያሉ የኩፋ ነዋሪ የሆነ አንድ ሰው ወደ እርሳቸው ይመጣና
ሙሃጅሮችም ሆኑ አንሷሮች አቡበከርን ከእርሶ ሲያስበልጧቸው አይቼ አላውቅም
ይሏቸዋል።
ምን ሆነህ ነው? አቡበከር እኮ መድረስ በማይቻለኝ አራት ነገሮች ይበልጡኛል። በኢማን ይበልጡኛል፣ እስልምናን ቀድሞ በመቀበልም ይበልጡኛል፣ ረሱልንም ሰለላሁ ዐለይሂ ወሰለም በዋሻው ውስጥ በመጎዳኘት ይበልጡኛል። ረሱል ሰለላሁ ዐለይሂ ወሰለም ከማለፋቸው በፊት አቡበከር እንዲያሰግዱ ስለሚፈቅዱላቸውም ይበልጡኛል
በማለት መለሱለት። አልፋሩቅ ረዲየላሁ አንሁ እንዲህ ይሉ ነበር።
አላህ ሱብሓነሁ ወተዓላ ዓሊይን ከእኔ በሶስት ነገሮች አስበልጧቸዋል። የኸይበር ዕለት ባነገቡት ባንዲራ፣ ፋጢማን በማግባታቸው፣ እንዲሁም ረሱል ሰለላሁ ዐለይሂ ወሰለም ሃሩን የሙሳ አጋር እንደነበር ሁሉ አንተም ከእኔ አንጻር እንደ ሃሩን መሆን አትፈልግምን ስላሉትም ነው።
እነዚህ የዓሊይ ብልጫዎች ናቸው። ዓሊይ በዑመር ዘመነ ኸሊፋ ዳኛ ነበሩ። ሰይድ ዑመር በተደጋጋሚ
አቡል ሐሰን ከሌለበት ችግር አላህ ይጠብቀን
ሲሉ ይደመጡ ነበር። ሰይድ ዑመር ዓሊይ የሚሰጡትን ሃይማኖታዊ ብይን ፈትዋ ያለማወላወል ይቀበሉት ነበር። አንድ ጊዜ ዑመር ኢብኑ አልኸጣብ ወሬ ይሰማሉ። ይኸውም የሆነ ወንዶች አንድ ባሏ ጂሃድ የወጣ ሴት ቤት እንደገቡ ይናገራቸውና ስለ ሁኔታው ለመጠየቅ ልጅቷ እንድትጠራ ትዕዛዝ ይሰጣሉ። ልጅቷ ኸሊፋው እንዳስጠሯት ስትሰማ በጣም ትፈራቸው ስለነበር እጅግ ከመደንገጧና ከመደናበሯ የተነሳ በማህፀኗ የነበረው ጽንፍ ተጨናገፈ። ዑመር ልጅቷ ላይ በደረሰው ሐዘን ሰሃቦችን አማክሯቸው፣
እርሶ ምንም አላጠፉም፣ አስጠርተው መጠየቅ ይችላሉ። መሪ እንደመሆኑ የፈለጉትን መጥራት ይችላሉ
አሏቸው ሰሃቦቹ። አልፋሩቅ ዓሊይን ጠየቋቸው። ዓሊይም
አሚረል ሙእሚኒን ሆይ፣ ይህንን ብይን ያሳለፉት ሰዎች ስህተት ላይ ናቸው ብዬ አምናለሁ። የእርሱን ስሜት ለመጠበቅ ብለው ተገቢውን ምክር አላለገሱሎትም
አሏቸው።
የእርሶ አስተያየት ምንድን ነው?
በማለት ጠየቁ ዑመር።
በሴቲቱ ላይ የተከሰተው ነገር የደረሰው እርሶን ከመፍራቷ የተነሳ ነው። አሚረል ሙእሚኒን ሆይ፣ የደም ካሳ ቢከፍሉ ጥሩ ነው ብዬ አስባለሁ።
ዑመር የደም ካሳውን ከፈሉ። ዓሊይ ማንኛውም ነገር ቢናገሩ ዑመር መፈጸም ይችሉ ነበር። ከዕለታት አንድ ቀን ሰይድ ዑመር ሰዎች ዝሙት ሲፈጽሙ ይመለከቱና ወደ መስጂድ ገብተው እንዲህ ይላሉ።
እናንተ ሰዎች ሆይ፣ ዝሙት ሲፈጸም በዓይኔ አይቻለሁ፣ በጆሮዬም ሰምቻለሁ። ስለዚህ የአላህን ሕግ አስፈጽማለሁ።
ዓሊ ቢን አቡ ጣሊብ እንዲህ አሏቸው፣
ለመሆኑ ከእርሶ ጋር ሌሎች ምስክሮች አሉን? ምክንያቱም ዚና የሰራን ሰው ለመቅጣት አራት ምስክሮች ያስፈልጋሉ።
ዑመርም
ዓሊ ሆይ፣ ምስክሮች የሉም
አሉ።
እንግዲያውስ የልጅቷን ስም ከመጥራት ይቆጠቡ፣ ያለበለዚያ በስም ማጥፋት ወንጀል ይቀጣሉ
ይላሉ ዓሊይ። ዑመርም
ዓሊ ሆይ፣ በዓይኔ አይቻለሁ እኮ ነው የምልህ
በማለት ይናገራሉ። ዓሊይ
ወላሂ የልጅቷን ስም ከተናገሩ 8 ጊዜ በጅራፍ ገርፎታለሁ።
በመቀጠል ዑመርም
ልክ ኖት አቡል ሐሰን፣ አልናገርም
ይላሉ። ሰይድ ዑመር ዓሊይን 17 ዓመት ዕድሜ ይበልጧቸዋል። የነቢዩ ሰለላሁ ዐለይሂ ወሰለም ዘመድ በመሆኗ የዓሊይ ልጅ የሆነችውን ኡሙ ኩልሱምን ማግባት ፈለጉ። ዓሊይ
እርሷ እኮ ልጅ ነች አሚረል ሙእሚኒን
አሉ።
ግድ የለም ይዳሩልኝ፣ የእርሷን ደረጃ ከእኔ በቀር የሚያውቅ የለም
አሉ ዑመር። ዓሊይም
እልክሎታለሁ፣ አይተዋት ከወደዷት ሚስቶ ትሆናለች፣ ጋብቻው በዚህ ይፈጸም
ይላሉ። ዑመር ካገባት በኋላ እጅግ በጣም ይወዷትና ትወዳቸው ስለነበር በሐዘኗ ብዛት እርሳቸው ከሞቱ በበነጋታው እርሷም ተከትላቸው ሞታለች። ሙስሊሞች ቤተል መቅዲስን በከበቡ ጊዜ ነዋሪዎቹ ቁልፉን ለኸሊፋው ካልሆነ ለማንም ላለመስጠት ይወስናሉ። ሰሓቦች ይሰበሰቡና በጉዳዩ ላይ ይመክራሉ። የብዙዎች ሰሓቦች አቋም የነበረው ሌሎች ግዛቶች በቁጥጥር ስር ሲውሉ እንደሚሆነው ኸሊፋው እንዳይመጣ የሚለው ነበር። ዓሊይ ኢብን አቢ ጣሊብ ግን ከዚህ የተለየ ሐሳብ ነበራቸው። ለኸሊፋው ዑመር እንዲህ አሏቸው።
አሚረል ሙእሚኒን ሆይ፣ ሙስሊሞች የዚህን ቦታ ታላቅ ዋጋ እስከ ዕለተ ቂያማ ድረስ ያውቁ ዘንድ እርሶ ይሂዱና ይቀበሏቸው።
ሰይድ ዑመር ኢብን አልኸጣብ ለዓሊይ ከነበራቸው ከፍተኛ ውዴታ የተነሳ በተለያየ ጊዜ ማታ ማታ ወደ ዓሊይ እየሄዱ
አቡል ሐሰን ይምከሩኝ
ይሏቸው ነበር። አንድ ቀን እንዲህ ሲሉ መከሯቸው።
አሚረል ሙእሚኒን ሆይ፣ ጓደኞቾን
ነቢዩ ሰለላሁ ዐለይሂ ወሰለም እና አቡበከርን ማለታቸው ነው።
ጓደኞቾን መገናኘት ከፈለጉ እነርሱ በእርሶ በጣም የተደሰቱ ናቸው። ምግብ ይቀንሱ፣ እስኪጠግቡ አይመገቡ፣ በሰዎች መካከል ፍትህን ያስፍኑ፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋትን ያውርዱ፣ እንደተመኙና እንደፈለጉ ከእነርሳቸው ጋር ይሆናሉ።
አንድ ቀን የሆነ ሰው በሰይድ ዓሊ ፊት አቡበክርንና ዑመርን በክፉ ያነሳቸዋል። ዓሊይ ሚንበር ላይ ወጡና እንዲህ አሉ።
እናንተ ሰዎች ሆይ፣ አቡበከርንና ዑመርን የሚወደው ሙእሚን ብቻ ነው፣ የሚጠላቸው ደግሞ አመፀኛ ነው። እነርሱም የሙስሊሞች አለቃ ናቸው፣ ወደ ቀጥተኛው መንገድ መሪዎች ናቸው። እነርሱን የተከተለ ሰው ቀጥተኛውን ጎዳና ተከትሏል
በማለት ተናገሩ። ሰይድ ዓሊ ቢን አቢ ጣሊብ ረዲየላሁ አንሁ ረሱል ሰለላሁ ዐለይሂ ወሰለም ካለፉ በኋላ እንዲተኳቸው ወይም ኸሊፋ እንዲሆኑ እንዳልተናዘዙላቸው በግልጽ ያውቃሉ። ረሱል ሰለላሁ ዐለይሂ ወሰለም ይህንኑ ተናዘው እንደሆነ ዓሊይ ሲጠየቁ እንዲህ ተናገሩ።
ወላሂ በፍጹም በኑዛዜ መልክ የነገሩኝ አንድ ነገር ብቻ ነው
በማለት መልሰዋል። ምንድነው ያ ነገር ተብለው ሲጠየቁ
ከማለፋቸው በፊት ጠሩኝና የወላጅ ሐቅ እንድጠብቅ አስታወሱኝ
ብለው መለሱ። ከእርሳቸው ሞት በኋላ ኸሊፋ እንዲሆኑ አልተናዘዙሎትም ተብለው ሲጠየቁ፣
ወላሂ አልተናዘዙ። እኔ በረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ያመንኩ ሰው ነኝ። አሁን ደግሞ በእርሳቸው ላይ የሚዋሽ የመጀመሪያ ሰው መሆን አልፈልግም። ኸሊፋ እንደሆን ተናዘው ቢሆን ኖሮ አቡበከርና ዑመር ሚንበር ላይ ሲወጡ ዝም ብዬ ባልተመለከትኩ ነበር።
ረሱል ሰለላሁ ዐለይሂ ወሰለም ከመሞታቸው በፊት አባስ ዓሊይን ጠሯቸውና ረሱል ሰለላሁ ዐለይሂ ወሰለም ዘንድ ገብተው ከእርሳቸው በኋላ የበኒ ሐሺም ወገን በኸሊፋነት ይሾም ዘንድ ረሱልን ሰለላሁ ዐለይሂ ወሰለም እንዲጠይቋቸው ይነግሯቸዋል።
አጎቴ ሆይ፣ አይሆንም ካሉኝስ ከእርሳቸው በኋላ ስልጣኑን እኛ እንያዘውን?
አሉ ዓሊይ። አባስም
አትመኘው
አሏቸው። እሳቸውም ቀበል በማድረግ
ወላሂ እኔ መቼም ፈልጌው አላውቅ
አሉ። በወርሃ ዙልሒጃ 24 በ35ኛው ዓመተ ሂጅራ ሰይድ ዓሊ ቢን አቡ ጣሊብ ረዲየላሁ አንሁ ኸሊፋ እንዲሆኑ ተደረገ። እርሳቸውም የሙስሊሙ ፍላጎትና ውሳኔ ነበርና ተቀበሉ። ለ4 ዓመት ከ9 ወር ያህል ኸሊፋ ሆነው ቆይተዋል። በወቅቱ በኡማው ላይ ደርሶ በነበረው ውስብስብ ችግር ምክንያት ኸሊፋነቱን ሳይወዱ በግዳቸው ተቀብለዋል። እርግጥ ነው በተለይ የግመል ፊትና እየተባለ ስለሚታወቀው በሰሃባዎች መካከል ስለተፈጠረው ሁከትና አለመግባባት በዝርዝር እንነጋገር ዘንድ ተገቢ አይደለም። ይህ እኛን የማይመለከት ጉዳይ ስለሆነ ወደ ዝርዝሩ አንገባም። አላህ ሱብሓነሁ ወተዓላ እንዲህ ብሏል፣ ይህች በእርግጥ ያለፈች ሕዝብ ናት፣ ለእርሷ የሰራችው ምንዳ አላት፣ ይሰሩት በነበሩበት አትጠይቁም። በዚህ ጉዳይ ውስጥ ዘልቆ መግባት የኡማውን ህመም ከመቀስቀስ ሌላ ሌላ ትርጉም የለውም። አንድነቱን ከመፈታተን ውጪ ፋይዳም አይኖረውም። አላህ ይዘንላቸውና የሱና ኢማም የሚባሉትን አህመድ ቢን ሐንበል እንዲህ ብለው ነበር። አላህ ሰይፎቻችንን ከዚያ ፊትና የጸዳ እንዲሆን አድርጎታል። ምላሳችንም እርሱን ከመውሳት የጸዳ እንዲሆን ልናደርገው ይገባል። ሰሃባዎች ሁሉ ፍትሐውያንና የኢስላም ወዳጅ ናቸው። የቻሉትን ሁሉ ትግል አድርገዋል። ከእርሱም ውስጥ ጥረቱን በትክክል ያስኬደ አለ፣ በጉዞው ላይ የተሳሳተም ይኖራል። በነበራቸው ታማኝና ጽኑ እምነት ምክንያት ሁሉም አላህ ሱብሓነሁ ወተዓላ ዘንድ መልካም ምንዳ አላቸው ኢንሻአላህ። ውድ አድማጮቼ፣ የዓሊ ኢብኑ አቡ ጣሊብ ረዲየላሁ አንሁ የህይወት ታሪክ ክፍል 3 ይህን ይመስላል። በቀጣዩና በመጨረሻው ክፍል 4 እስከምንገናኝ ድረስ በዩቲዩብ ገጻችን ላይ share፣ like እና subscribe በማድረግ እንድትከታተሉኝ እወዳለሁ። እስከዛ ድረስ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።